ይህ ኤፋ ድራማ ሱስ የሆነበት ማን ነው? የእውነት እኔ ደጋግሜ ነው የማያቸው እና ተከታታይ ድራማ ብየዋለሁ። ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ደህና ናችሁ ወይ አላችሁልኝ? ሁሌም ሰላማችሁ ይብዛልኝ። ደግሞ like እና subscribe እያደረጋችሁኝ ስለምታደርጉኝ በጣም ነው የማመሰግን። አሁንም like አድርጉኝ፣ subscribe አድርጉኝ። ያው ከእናንተ የሚቀር ነገር የለም ውዶቼ። እና የኤፋ የሳምንቱ ምርጥ ተከታታይ ድራማ ብየዋለሁ ማለት ነው። በአንድ ቀን ሁሉም ጓደኞቹን ዘርሯቸዋል። እኔ ማንን ነው ለማየት የጓጓት? ማርክን። የማርክ እንዴት ይሆን? እኔ እንጂ ያበደ ነው የሚሆነው። እና የሙቪ እስካሁን ድረስ ከአይኔ ላይ አይጠፋም። ያደረገው የሰራው ነገር ሩጫ ሁሉ አይጠፋኝም አይጠፋም ከአይኔ ላይ። እና ኤፋዬ ደግሞ ዛሬ ማን እንደሚለቅልን የምናየው ይሆናል ማለት ነው። እና በዚህ አጋጣሚ ግን የሁላቸውም ትትና ወይኔ ፍቅር ሳትቀር ራሱ ትትናቸው እንዴት እንደሚገዛ ወይ አምላኬ ድረስ ምን መታደል ነው ግን የምር መታደል ነው። እና ትናንትና በለምለም ዩቲዩብ live ገብታ ነበረ እና ያው ብዙዎች ተበሳጭተዋል። ስድብን እኔ አልደግፍም። ማንም ሰው መሰደብ የለበትም። ምንም ከስድብ የሚተረፍ ነገር የለም። መምከር ካለም ያው በፍቅር መምከር ይቻላል። ግን ትናንት ልጅቷ ተናዳ ነበር፣ ለምለም ተናዳ ነበር። በምን እንደተናደደች ባላቅም በጣም ተበሳጭታ ነበር። እና ያው ብዙዎች ለምን ትሰድቢናለች? አዎ መሰደብ የለብንም። ብዙ ሰው አለ እኮ እንዴ የራሱን ሕይወት ትቶ ስንት ሰው የሚያስተዳድር አለ፣ ስንት ቤተሰብ የሚያስተዳድር የአረብ ሴቶች ጀግናዎች አሉ ያልተነገረላቸው። ስለዚህ እነዚህ በአንዳንድ ሰው ምክንያት መሰደብ የለባቸውን። እኔ ይሄን አልደግፍም። መሰደብ የለባቸውም፣ መሰደብ የለብንም። ነገር ግን እኔ ትናንት ያናደደኝ ነገር ምንድን ነው? የነ ማርኬና ሄሉ ያበቃ ነገር ነው፣ እውነት ለመናገር ማለት ነው። አብቅቷል። ከዚህ ጋር ምንም ነገር የለም ብለው ተናግረዋል ባለፈው። አሁን ትናንትና እንደ አዲስ በሰው ልብ ሌላ ነገር መጫር ይሄ ለእኔ በጣም አናዶኛል። ምክንያቱም በጣም ብዙ ሰው ነው ሲጠብቃ ስንጠብቅ የነበረው ምን አዲስ ነገር ተፈጠረ ብለንና በተመልካች በነ ማርኬና ሄሉ የሚወዳቸውን ላይ ልብ ማድማት ነው። እውነት በጣም ተስፋ ያደረጉ ነበሩ የሆነ ነገር ፍንጭ አለ ተብሎ ማለት ነው። እስካሁን ድረስ ሄሉና ማርኬን አንድ ላይ ይሆናሉ ብሎ የሚጠብቅ ሰው አለና በእነሱ ልብ ይሄን ያክል ሌላ ነገር መጫር ጥሩ አይደለም፣ ጥሩም አልነበረም የትናንቱ ማለት ነው። እውነት እኔ የሆነ ነገር እንዳለ ስለጠበቅኩኝ ሌላውም ልክ እንደኔ ያስባል ብዬ ስለማስብ ስሜታቸውን ተረዳሁት። እና ብሩኬና ሀይሚ ደግሞ እኔ ዛሬ ህልም ነው ያየሁት። በጣም ከባድ ህልም ነው ያየሁት። ማለት ምርጥ ነው ለእናንተ ግን አልናገርም። እናንተ የሆነ ነገር ካላሳያችሁን ይሄ ህልም መቼም አልናገርም። እና ፍቅራቸውን ላለመግለጽ እንዲህ መግደርደር ምናምን እኔ እናንተ እንደዚህ ነን፣ እኔ እናንተ እንደዚህ ነን፣ ከዚህ ደረጃ አልደረስንም። ትደርሳላችሁ፣ ፈጣሪ ያውቃል፣ ትደርሳላችሁ። እድሜ ለኛ ደግሞ እናደርሳችኋለን። አብሽሩ።